እሺ፣ አመሰግናለሁ። እንኳን ወደ ኢትዮጵያ መድኃኒት አቅራቢ አገልግሎት የሐዋሳ ቅርንጫፍ ደህና መጣችሁ። ስሜ ዘመን ለገሰ እባላለሁ። በኢትዮጵያ መድኃኒት አቅራቢ አገልግሎት የደቡብ ኢትዮጵያ ክላስተር አስተባባሪና የሐዋሳ ቅርንጫፍ ስራ አስኪያጅ ነኝ። ተቋማችን የኢትዮጵያ መድኃኒት አቅራቢ አገልግሎት ላለፉት 75 ዓመታት የኢትዮጵያን ሕብረተሰብ መድኃኒቶችና የሕክምና መገልገያ መሳሪያዎችን በማቅረብ እያገለገለ የቆየ አንጋፋና ነባር ተቋም ነው። እዚህ ዋና ስራችን መድኃኒትና የሕክምና መገልገያ ማቅረብ ቢሆንም በተለይም ሰራተኞቻችን ካለባቸው የኑሮ ውድነት የተነሳ ችግር ውስጥ እንዳይገቡና በአጠቃላይ ተቋማችን ውስጥ የሚሰጠው አገልግሎት ቀልጣፋ፣ ፈጣን እንዲሆን በርካታ የሪፎርም ስራዎችን እየሰራን እንገኛለን። ከነዚህም ስራዎች አንዱ የከተማ ግብርና ነው። እንግዲህ የከተማ ግብርና በአሁኑ ወቅት መንግስት ልዩ ትኩረት ሰጥቶት ተግባራዊ እያደረገ ያለው ስራ ነውና ከከተማ ግብርና ስራ አንጻር እየሰራን ያለናቸው ስራዎች ምን እንደሆኑ፣ ዋና ስራችን መድኃኒት ማቅረብ ቢሆንም የከተማ ግብርናን ከማስተዋወቅና አዳዲስ ቴክኖሎጂዎችን ተጠቅመን በአፍሪካ ሞዴል የከተማ ግብርና ማዕከል ለመሆን እየሰራን ያለናቸውን ስራዎች አብረን በጋራ እናያለን። አመሰግናለሁ። የኢትዮጵያ መድኃኒት አቅራቢ አገልግሎት የሐዋሳ ቅርንጫፍ እንግዲህ ራዕዩን በምናይበት ወቅት ተቋማችን ዋና ተልእኮውን ለማሳካት በ2023 ከ10 ዓመት በኋላ በአፍሪካ ፈጣንና ቀልጣፋ የመድኃኒት አቅርቦት ሰንሰለት ያለው ተቋም ሆኖ መታየት ነው። እንግዲህ ከግብርና አንጻርም የኛ የሐዋሳ ቅርንጫፍ አንድ የያዝነው ራዕይ ምንድን ነው? ከአንድ ዓመት በኋላ፣ ያ ማለት በ2015 ዓመተ ምህረት መጨረሻ ላይ በአፍሪካ ሞዴል የከተማ ግብርና ማዕከል ሆኖ መታየት ነው። ስለዚህ ይህን ተግባራዊ ለማድረግ በአጭርና በረዥም ጊዜ የታቀዱ እቅዶችን አቅደን ወደ ተግባራዊ እንቅስቃሴ ገብተናል። እንግዲህ የመጀመሪያው ምንድን ነው? እዚሁ ሰራተኞቻችን የራሳቸውን የምግብ ፍጆታ ካፍቴሪያ ውስጥ ለሚሰጠው አገልግሎት ከዚሁ ማቅረብ ነው። ቀጥለን ደግሞ እሱን ከቻልን በኋላ ወደ ቤታቸው ይዘው እንዲሄዱ፣ እዚህ የግቢ ፍጆታችን ከሸፈን በኋላ ሰራተኞች ከሱ በተጨማሪ ደግሞ ወደ ቤታቸው ይዘው እንዲሄዱ፣ ከሱ ባለፈ ደግሞ በሶስተኛ ደረጃ ደግሞ እነዚህን ሁለቱን የእኛን ፍላጎቶች ካሟላን በኋላ ደግሞ የአካባቢው ማህበረሰብ serve ማድረግ ነው ማለት ነው። የከተማ ግብርናን ተግባራዊ ስናደርግ እንግዲህ የተለያዩ ዘዴዎችን ወይም ስትራቴጂዎችን ተጠቅመን ነው። አንደኛው እንግዲህ ስራውን ማስጀመር ነው። ስራውን ካስጀመርን በኋላ ደግሞ የአንድ ወቅት ስራ መሆን የለበትም፣ ቀጣይነት ሊኖረው ይገባና ይሄን ለማድረግ ለሁሉም ሰራተኞቻችን ስልጠና ሰጥተን ወደ ስራ እንዲገቡ አድርገናል። ከዚህ በተጨማሪ ደግሞ ተሳትፎ እንዲያደርጉ፣ ሰራተኞች ተሳትፎ እንዲያደርጉ ነው ያደረግነው። ተሳትፏቸው አንደኛ በእንክብካቤው ላይ፣ ሰብሉን ከመትከል ጀምሮ የመንከባከቡ ላይ ሰራተኞች ተሳትፈዋል። ከዚህ በተጨማሪ ደግሞ እንግዲህ የከተማ ግብርናን ተግባራዊ በምናደርግበት ወቅት እንግዲህ ወጪ ይኖራል። ምንድነው በጣም cost effective ወይንም በዝቅተኛ ወጪ ተግባራዊ ማድረግ ይቻላል። አንድ መወሰድ የሚገባው እነዚህ ከጀርባ የምናያቸው ብረቶች ጥቅም ላይ ሲውሉ እኛ ጋር ተጥሎ ስለነበሩ ነው። ምናልባት ሌላ አንድ ማህበረሰብ፣ አንድ አካል ወስዶ ይሄን በዚህ መልኩ ሊተግብር ቢል ሊከብድ ይችላል። ለእኛ ተቋም ግን እኛው ተቋም ውስጥ ተጥሎ የነበሩ ብረቶች ናቸው እንጂ አዲስ ገዝተን ሌላ invest አድርገን አይደለም ተግባራዊ ስናደርግ የነበረው። ከዚህ በተጨማሪ ደግሞ እነዚህ አትክልቶች የምንተክልባቸው እቃዎች በቀላሉ ሊገኙ የሚችሉ በየቦታው ተጥሎ የሚገኙ ናቸው። አንዱ አሁን የቀለም እቃ ነው። የቀለም እቃ እኛ ግቢዎቻችንን ህንጻችንን በምናሳድስበት ወቅት እንግዲህ ቀለም ይገዛል። ይሄ ዝም ብሎ ተጥሎ የነበረ ነው። ከዚህ በተጨማሪ ደግሞ በየቦታው በየገበያው በርካሽ ዋጋ እንግዛ እንኳን ብንል በርካሽ ዋጋ የሚገኝ ነው፣ የትም የሚገኝ ነው። ከዚህ በተጨማሪ ደግሞ አሁን እየተጠቀምን ያለው እነዚህ የዘይት እቃዎች፣ በየቤቱ ተጥሎ የሚገኙ የዘይት እቃዎች፣ ጀሪካኖች፣ እነዚህን በመጠቀም ነው እንግዲህ ተግባራዊ እያደረግን ያለ ነው። ይሄም ቢሆን በጣም ትንሽም ቢሆን ወጪ ይኖረዋል። ስለዚህ ይሄ ወጪ ከየት ነው እየተሸፈነ የሚገኘው? ሰራተኞቻችን ናቸው። የእኛ ተቋም ሰራተኞች ከ110 ሺህ ብር በላይ አዋጥተዋል። እዚህ የባለድርሻ አካላትን ማሳተፍ ላይ አንዱ የሐዋሳ ከተማ አስተዳደር ነው። ከተማ አስተዳደሩ ውስጥ ስለሚገኝ የኛ ተቋም የፌዴራል ተቋምም ስለሆነ ከተማ አስተዳደሩ ማሳተፍ ነው። ከተማ አስተዳደሩ በጣም አብሮን እየሰራ ነው፣ እየደገፈን ያለው በተለይ ግብርና መምሪያው። ከዚህ በተጨማሪ ደግሞ የክልሉም ግብርና መምሪያ ቢሮ፣ የሲዳማ ክልልም እንስሳትና አሳ ሀብት ቢሮም ድጋፍ እያደረጉልን ነው። እነሱን ማካተት አስፈላጊ ስለሆነ ማሳተፉም ለውጤታማነቱ ጠቃሚ ስለሆነ እነሱን እያሳተፍን በጋራ እየሰራ ነው የምንገኘው። ከዚህ በተጨማሪ ደግሞ የደቡብ ክልል ግብርና ቢሮም ድጋፍ እያደረገልን ያለው ከሙያም አንጻር አመራሩ መጥቶ አብሮን ከመስራት አንጻርም የደቡብ ክልል ግብርና ቢሮም እየደገፈን ነው፣ አብረን እየሰራ ነው የምንገኘው። ከዚህ በተጨማሪ ደግሞ እንግዲህ እነዚህ ምርቶች ዘመናዊ በሆነ መንገድ መመራት አለባቸውና ለዚህ ደግሞ የሐዋሳ ዩኒቨርሲቲ አለ። ከሐዋሳ ዩኒቨርሲቲ በተለይ ከግብርና ኮሌጅ ጋር በቅንጅት እየሰራ ነው ያለ ነው።
እኔ ስሜ መምህር ሲሳይ ቡታ እባላለሁ። ከሐዋሳ ዩኒቨርሲቲ እጽዋትና horticultural science ትምህርት ክፍል ነው የመጣሁት። አሁን ላብራራላችሁ የምፈልገው ስለ እንጉዳይ ወይም mushroom ተብሎ common name ኡ በሚታወቀው ነው። እንጉዳይ አብዛኛውን ጊዜ ከእጽዋት የሚለየው ከፈንገስ ውስጥ የሚመደብ ነው እና እንጉዳይ ለምግብነት ለሰው ልጆች ከሚያገለግሉ፣ ከመድኃኒትነትና በምግብነት ከሚያገለግሉ ፍጥረታት አንዱ ነው። እንጉዳይ አብዛኛውን ጊዜ በአንድ ወር ባነሰ ጊዜ ውስጥ ለሰው ልጆች በምግብነት ሊደርስ የሚችል ከሌሎቹ ተክሎች የተለየ የሚያደርገው ነው። እንጉዳይ መድኃኒትነቱ ብዙ ነው። በቤት ውስጥ ማብቀል ይቻላል። ብዙ ቦታ አይፈልግም። ማንኛውም ስራ ያለውም ስራ የሌለውም ሰው በቤት ውስጥ አብቅሎ መለወጥ ይችላል። ለራሱ መመገብ ይችላል። እንጉዳይ ከእንስሳት ተዋጽኦ የምናገኘውን ሁሉ ፕሮቲኖች ሊሰጠን የሚችል ነው። Even ቫይታሚን ዲ የሚባለውንም ከእጽዋት ማናገኘውን ከእንስሳት ብቻ የምናገኘውን ከእንጉዳይ ማግኘት እንችላለን። እንጉዳይ እድገቱ በጣም ፈጣን ነው። ለሰው ልጆች ብዙ ቢሊዮን ዶላር ሊያስገኝ የሚችል ነው እና ከተማ ውስጥ ማምረት ይቻላል ያለ መሬት። ገጠር ውስጥ ያሉትም ባላቸው ቤት ውስጥ አምርተው መጠቀም ይችላሉ።
ሰራተኞቻችን ስልጠና መስጠት ላይ፣ አዳዲስ አሰራሮች ለምሳሌ drip irrigation ወይም የጠብታ መስኖ የምንለው፣ ከዚህ በተጨማሪ ደግሞ ኢትዮጵያ ውስጥ ብዙም አሁን እየተለመደ መጥቷል፣ ግን የሚፈለገውን ያክል የተመረተ ያልሆነ የእንጉዳይ አመራረት ዘዴ፣ የአሳ እርባታ እዚህ ላይ ከሀዋሳ ዩኒቨርሲቲ ጋርም በቅንጅት እየሰራን ያለ ነው። በአጠቃላይ የእኛን ሰራተኞች ከዚህ በተጨማሪ ደግሞ ለዚህ ስራ ባለድርሻ አካላት ናቸው ብለን የለየናቸው አካላት ሁሉ በማቀናጀትና አብሮ በመስራት በ2015፣ ያ ማለት ከአንድ ዓመት በኋላ በአፍሪካ ሞዴል የከተማ ግብርና ለመሆን እየሰራ ነው የምንገኘው ማለት ነው። እርግጠኛ ሆነን መናገር የምንችለው አሁን ሁሉም ከኛ ጋር እየሰራ ስለሆነ ውጤትም እያመጣን ስለሆነ በአጭር ጊዜ ውስጥ ወዳቀድንበት እንደርሳለን የሚል ሙሉ እምነት አለኝ።
ይህንን ስራ የምታዩትን ውብ ግቢ የሰራ ነው ወጣት ፎረሙ ነው የሰራው። ይህንን ስንሰራ ደግሞ ተነሳሽ የሆነው በራሳችን ነው። ከጀመርነው ትንሽ ቆየት ብሎናል። አንድ 2 ወር ይሆነናል፣ 3 ወር ምናምን ቢሆነን ነው። እና ይሄንን ነገር ስንሰራ ጅምሩ እንደዚህ እንዳለ አልነበረም። በትንሹ ከኋላ እንደምታዩት በትንሹ ጀመረን። ከዛ በባለሙያ ድጋፍ፣ በከተማ ግብርና ባለሙያ ድጋፍ ለዚህ ደርሰናል።
ስናፈላ ጀምሮ ያለው ደግሞ መጀመሪያ መሬት ላይ ነው ቆፍረን ከዛ አፈላ ነው። ከውጭም አይደለም የፈላውን ይዘን የመጣ ነው፣ እዝቹ ነው አፍልተን ከዛ በኋላ እንደዚህ ውብ ያደረግ ነው።
የመጀመሪያው ሚስጥር ምንድነው? የአባላቱና የመላው የሰራተኛ commitment ነው። እያንዳንዱ ሰራተኛ ይህንን ስራ ከመጀመሩ በፊት ሰፋ ያለ discussion ተደርጎበታል። መስራት እንችላለን ወይ፣ ይህንን ስራ ስንሰራስ በምን መልኩ መስራት እንችላለን የሚለውን ነገር ከሰራተኛው ጋር በሰፊው discuss ተደርጎበታል። እዛ discussion ላይ ሁሉም ሰራተኛ በጉልበቱም በገንዘብም በተቻለው መጠን contribute ለማድረግ ሞክሯል። እንደውም ይህን ስራ ስንሰራ መነሻ ካፒታልም ስላልነበረው፣ ፎረሙ ካፒታል ስላልነበረው ከሰራተኛው በተዋጣ ወጪ ነው ይህንን ስራዎች ለመንቀሳቀስ የተሞከረውና ይህንን ሁሉ ስል የሰራተኛው commitment ነው የመጀመሪያው ቁልፍ ነገር ማለት ነው። ከዛ ሲቀጥል ደግሞ ያው እንዳልኩት ፎረሙ ከተመሰረተ አጭር ጊዜ ነው የነበረውና የራሱን ካፒታል ስላልነበረው የተለያዩ በሎጂስቲክም በወጪ በሚያስፈልግበት ሰዓት የገንዘብም ድጋፍ እያደረገን ተቋሙ አብሮን ነበረና ከፍ ያለ ቦታ ላይ ያሉ አመራሮች እነሱም ድጋፎች ሲያደርጉልን ስለነበረ ነው እዚህ ቦታ መድረስ የቻልነው።
አለልኝ ይታየው እባላለሁ። የ CCTV ካሜራ ባለሙያ ነኝ። በግቢያችን የ CCTV ካሜራ ተገጥሞ እያንዳንዱን እንቅስቃሴ የ24 ሰዓት እንቅስቃሴ monitor የምናደርግበት ክፍላችን ወይም control room ነው። ተደረደሩም በኋላ መጨረሻ ላይ ልክ እንደዚህ በአማረ መንገድ ቅጠላ ወጥተው ወይም ለመበላት እስከሚደርሱ ያለበትን ያሳያል ማለት ነው። ይሄ የትኛውም ሰው እንደገባ ሊያገኘው የሚችለው እንትን interface ነው። ስለ ከተማ ግብርና ደግሞ አንዳንድ መረጃዎችን ማወቅ ለሚፈልግ ሰው ደግሞ የከተማ ግብርና ምንድነው የሚለውንም ነገር እዚህ ማግኘት ይችላል ማለት ነው። ነገር ግን ዋናው ስራ ያለ login ከተደረገ ወይም እዚህ ጋር በመለያ ይግቡ ይላል። ልክ login ማድረጊያ ፔጇ ትመጣለች። የራሴን username እና password እንዳስገባውለት ይህንን page ያመጣልኛል ማለት ነው። ይሄ ጠቅለል ያለ ሪፖርት ነው የሚያወጣ። በኢትዮጵያ መድኃኒት አቅራቢ አገልግሎት ሐዋሳ ቅርንጫፍ የአትክልት መረጃ ይላል። አትክልቶቹን መጀመሪያ በአይነት በአይነት እዚህ አሁን ለምሳሌ ጥቅል ጎመን ምን ያክል አለ፣ ሰላጣ፣ ቆስጣ፣ ቃሪያ የመሳሰሉትን እዚህ በ category ያስቀምጥልናል ማለት ነው። ሁለተኛው ደግሞ የደረሰ ያልደረሰ የሚል እየተሰበሰበ ያልተሰበሰበም ብቻ ይኸው ጠቅለል ያለ ሪፖርት ነው የሚያወጣልን እዚህ ጋር። እዚህ ግቢያችን ውስጥ ያሉ አትክልቶች ደግሞ በቡድን በቡድን ነው ተንከባካቢያቸውና የቡድን አንድ ተንከባካቢ ምን ያክል አትክልት እንዳለው በስሩ የቡድን 3፣ የቡድን 2 የሁሉንም ማለት ነው እዚህ ያወጣልናል ማለት ነው።
ይሄ ከተማ ግብርና በግለሰብ ደረጃ ተግባራዊ ማድረግ የሚቻል ነው። እያንዳንዱ ከኔ ጀምሮ በምንኖርበት አካባቢ ላይ ምንም ማንበላቸውን ለምግብ ፍጆታ የማያውሉ አበባዎችን እየተከልን ቦታ እንትን ከማድረግ እንደዚህ አይነት አንደኛ ለግቢ ውበት በጣም አመቺ የሆኑ፣ ሌላው ደግሞ ለምግብነት የሚውሉ አትክልቶችን መትከል ይቻላል እና ይሄ በደንብ ቢለመድ በሁሉም በግለሰብ ደረጃ፣ በተቋማት ደረጃ ደግሞ አሁን እንደኛ ጠባብ ቦታ ያላቸው ሳይሆን በጣም ሰፋፊ ማሳ እርሻ ሊሆን የሚችል ግቢ ይዘው ነገር ግን ስለ ኑሮ ውድነት የሚያወሩ ተቋማት አሉ፣ ብዙ ተቋማት። ስለዚህ እነዚህ ተቋማት አንደኛ ያላቸው ቦታ በአግባቡ ቢጠቀሙ፣ ብዙ አዋሳ ከተማም ያሉ ሌሎች አካባቢዎችም ያሉ ሰፋፊ ቦታ ኖሯቸው ከተማ ግብርናን ተግባራዊ ያላደረጉ ተቋማት አሉና ይሄ በደንብ ሁሉም አስቦበት ቢሰራ የቦታ ጥበት ከተማ ግብርናን ተግባራዊ ከማድረግ አይከለክልም። ለዚህ የኛ ተቋም ማሳያ ነው።
ከኛ ተሞክሮ ይሰዱ። አንደኛ የኛ ትልቅ ትምህርት ሊሆናቸው ይችላል። ሁለተኛ ደግሞ እንደዚህ ዘርተው እኛ በገንዘብ አይደለም ለካፌ የምንሰጠው፣ ዝም ብለን ነው ሰጥተን ካፌው በተመጣጣኝ ዋጋ ለሰራተኛ ምግብ እንዲመገቡ የምናደርገው። ያንን ስናደርግ ሌላ መስሪያ ቤት ሰፊ የሆነ መስሪያ ቤት ካፌ ይኖረዋል። ይሄንን አድርጎ የስራውን ራሱ እንትን መቀነስ ይችላል። በጊዜ እንዲገባ የምሳ ሰዓቱን ተጠቅሞ በአግባቡ እንዲሆን ይችላል።
ለዛ ይሄን ነገር ቢያደርጉ ምንም ለኛ ይሄኛው ማየታቸው ትልቅ ትምህርት ነው ብዬ ነው ማሰብ።
ያው አሁን የኛ ግቢ ያን ያህል ሰፊ ነው የሚባል አይደለም። ባለን ውስን ቦታ ላይ ነው። እንደውም በስፋት መሬት ላይ መስራት ስለቸገረን vertical farming ን መርጠናል። ብዙ የመንግስት ቢሮዎች የግልም ሊሆን ይችላል፣ ከጀርባ ከዋና ከህንፃው ካለበት ጀርባ ላይ ክፍት ቦታዎች ይኖራሉ። በተለያዩ አጋጣሚዎች ሄደን ለማየት ሞክረናል። እዛ ቦታ ላይ አቅም ካለ እንደዚህ አይነት vertical farming ን መስራት፣ ካልሆነ መሬት ላይ ያን ያህል ወጪ በማያስወጣ መልኩ ሰርቶ መጠቀም፣ ከዛም ሲያልፍ ሰው በየቤቱ ተከራይቶ የሚኖር ሰው እንኳን በየቤቱ በትናንሽ በተቆረጡ ሃይላንዶች፣ የቀለም ባልዲዎች፣ እኛ ጋርም እንደዚህ እንደሚታየው በማዳበሪያ ላይ ብዙ ወጪ የማያስወጣ ግን effective የሆነ ስራ ባለው ውስን ቦታ ላይ ሰርቶ መጠቀም ይቻላል።
ከ400,000 በላይ ህዝብ አለ ሐዋሳ ላይ። ስለዚህ 400,000 ህዝብ የያዘ የቤት አባወራ እያየ የራሱን ፍጆታ የጎመን፣ የጥቅል ጎመን፣ የሰላጣ ፍጆታ ከገበያው ላይ ቢያነሳ ቢቀንስ ገበያው ላይ ከፍተኛ የሆነ መረጋጋት ነው የሚኖረው። ከፍተኛ የሆነ ዋጋ ቅናሽ ነው ሊኖር የሚችለውና የከተማ ግብርናን ተግባራዊ ማድረጉ ቅድም እንደገለጽኩት ከጤና አንጻር በጣም ከፍተኛ ጥቅም አለው። ራሳችን የምናመርተው ምርት ነው የምንጠቀመው። ይሄ ከማሳ እስከ ገበታ የሚለው የዓለም ጤና ድርጅት ያስቀመጠው መስፈርት ባሟላ መልኩ ራሳችን ስለምናመርተው ከጤና አንጻር በጣም ብዙ ጥቅም አለው። ከኢኮኖሚም አንጻር በጣም ዘርፈ ብዙ ጥቅሞች አሉት። ይሄን ሸጠን ያለንን የኑሮ ችግር እናሻሽላለን ወይ የሚል ብዙ ጥያቄ አለ ማህበረሰብ ውስጥ። ይሄን ሸጦ ሌላ ገቢ ማግኘት ብቻ ሳይሆን ከገበያው ላይ ወይንም ከ market ኡ ላይ demand ኡ መቀነስ፣ ገበያው ላይ ያለውን ጫና መቀነስ ራሱ ትልቅ advantage ወይንም የገበያ ላይ ትልቅ ተጽዕኖ ስለሚኖረው ነው ሁሉም የከተማ ግብርናን ተግባራዊ ማድረጉ ትልቅ እንደ ሀገርም ትልቅ ፋይዳ ይኖረዋል የሚል እምነት እናለንና ለዚህ በእኛ በኩል ያሉ ልምዶችን ለማካፈል ከሌላው ለመማር በእኛ በኩል ዝግጁ ነን። እዚህ ሁሉም የከተማ ግብርናን ተግባራዊ ማድረግ አለበት የሚል የመጨረሻ ሀሳብ ነው የሚኖረው።